የዩክሬኑ መሪ ቮሎዲሚር ዜሌንስኪ ማን ናቸው? ከቢቢሲ ያገኘሁትን ለሀቅና ሳቅ ተከታታዮች በሚመች መልኩ እንደሚከተለው አቀርብላችኋለሁ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ ቴሌቪዥን ላይ ሲቀርቡ ወይም ለቴሌቪዥን እይታ ሲበቁ አንድ አስቂኝ ተከታታይ ድራማ ላይ ፕሬዝዳንት ሆነው ተውነው ነበር። ነገር ግን 2019 ላይ በትወናው የተሳካላቸው ዜሌንስኪ ፕሬዝዳንትነት መንበር ላይ ወጥተው የምርም ፕሬዝዳንት ሆነው አረፉት። አሁን ላይ የ44 ሚሊዮን ዩክሬናውያን መሪ ሲሆኑ በሁሉም የድንበር አካባቢዎች ደግሞ በሩሲያ በኩል ከባድ አደጋ ተጋርጦባቸዋል። በተከታታይ ድራማው ላይ ዜሌንስኪ የሚጫወቱት ትሁት የታሪክ መምህር ገጸ ባህሪ በአገሪቱ ያለውን ሙስና በመቃወም ባስተላለፈው የተንቀሳቃሽ መልእክት አማካኝነት ታዋቂ ይሆናል። ትንሽ ቆይቶም ይህ የታሪክ ተመራማሪ ምሁር የሀገሪቱ ፕሬዝዳንት ሆኖ ወደ መሪነት መንበር ይወጣል። ታዲያ ዩክሬናውያን ይህንን ድራማ እውን ብናደርገውስ ያሉ ይመስል ቮልዲሚር ዜሌንስኪ የምርጫ ቅስቀሳቸውን በሚያደርጉበት ወቅት የሕዝብ አገልጋይ ወደ ስልጣን ሊመጣ ነው እያሉ ደጋፊዎቻቸውን ማብዛት ችለዋል። አሁን የሩሲያ ወታደሮች የዩክሬን ድንበር ጥሰው በመግባት ወደ ዋናው ከተማ ደርሰዋል። ታዲያ በዚህ ሁሉ ውጥንቅጥ ውስጥ አገሪቱን የማረጋጋት፣ ወታደሩን የማስተባበር እንዲሁም ሀገርን የመጠበቅ ትልቅ ኃላፊነት እምብዛም ፖለቲካዊ ልምድ በሌላቸው ቮሎዲሚር ዜሌንስኪ ጫንቃ ላይ ወድቋል። 44 ሚሊየን ሕዝብን የሚመሩት የ44 ዓመቱ ፕሬዝዳንት በሀገር ውስጥ ረብሻ እንዳይፈጠርና ሕዝቡን ለማረጋጋት እየጣሩ በጎን ደግሞ የምዕራቡ ዓለም ወዳጆቻቸው የእርዳታ እጃቸውን እገዛቸውን እንዲዘረጉላቸውና እንዲደርሱላቸው ተማጽኖ እያደረጉ ነው። ክሬቪ ሪህ በተባለችው ትልቅ ከተማ ከአይሁዳውያን ቤተሰቦች የተወለዱት ቮሎዲሚር ዜሌንስኪ ከኪየቭ ብሔራዊ ኢኮኖሚክስ ዩኒቨርሲቲ በሕግ የመጀመሪያ ዲግሪያቸውን ይዘዋል። ነገር ግን አስቂኝ ትወናዎችን መስራት የነፍስ ጥሪያቸው ሆኖ አብዛኛውን በዛ አሳልፈዋል። በወጣትነታቸው በሩሲያ ቴሌቪዥን ይተላለፍ የነበረ የኮሜዲ ውድድር ላይ በተደጋጋሚ ተሳትፈዋል። እንደ አውሮፓውያን አቆጣጠር 2003 ላይ ደግሞ ክቫርታል 95 የተሰኘ የቴሌቪዥን ድርጅት በመክፈት ትልቅ ስኬትን ማግኘት ችለዋል። የዚህ ድርጅት መስራቾች ሁለት ሰዎች ናቸው፣ የአሁኑ ፕሬዝዳንት ዜሌንስኪና ኢሆር ኮሎሞስኪ። በመጨረሻ ላይ ቮሎዲሚር ዜሌንስኪ ፕሬዝዳንት ለመሆን ሲወዳደሩ እኒህ ግለሰብ ከፍተኛ ድጋፍ አድርገውላቸው ነበር። ዜሌንስኪ ወደ ፖለቲካው ዓለም የተቀላቀሉት በአውሮፓውያኑ 2014 ላይ በዩክሬን ተቀስቅሶ በነበረው ህዝባዊ አመፅ አማካኝነት ነበር። ያ ወቅትም በሩሲያ የሚደገፉት የቀድሞ ፕሬዝዳንት ቪክቶር ያኑኮቪች ከወራት ተቃውሞ በኋላ ከስልጣናቸው የተባረሩበት ነበር። በመቀጠል ሩሲያ ክሪሚያን ተቆጣጥራ የግሏ አደረገችና በምስራቅ በኩል አማጽያንን መደገፍ ጀመረች። ከአንድ ዓመት በኋላ ጥቅምት 2015 ዓመተ ምህረት እንደ አውሮፓውያን አቆጣጠር Servant of the People ወይም የህዝቡ አገልጋይ የተሰኘ ዜሌንስኪ የሚተውኑበት ተከታታይ ድራማ ለህዝብ እይታ ቀረበ። በርካታ ዩክሬናውያንም እንዲህ አይነት መሪ ነው በባትሪ ስንፈልገው የኖርነው፣ እንዲህ አይነት መሪ ነው የሚያስፈልገን ብለው አመኑ። በቀጣይ በተካሄደው ምርጫ ዜሌንስኪ አሸንፈው የምርም ፕሬዝዳንት ሆኑ። በወቅቱ ተፎካካሪያቸው የነበሩት ፕሬዝዳንት ፔትሮ ፖሮሼንኮ ዜሌንስኪ በፖለቲካው ዓለም ምንም ልምድ የሌላቸውና የማይመጥኑ ሰው ናቸው ብለው ቢወርፏቸውም በመጨረሻ ግን አሸናፊ ለመሆን ችለዋል። ዩክሬናውያን 73.2% ድምፃቸውን ለቮሎዲሚር ዜሌንስኪ በመስጠት 2019 እንደ አውሮፓውያን አቆጣጠር የሀገሪቱ ስድስተኛ ፕሬዝዳንት አድርገው ሾመዋቸዋል። በምስራቃዊው ዩክሬን ተቀስቅሶ ለ8 ዓመት የቆየው ግጭት ፕሬዝዳንቱ ለማረጋጋት የቻሉትን ያክል ጥረዋል ቢባልም እስካሁን እዚህ ግባ የሚባል ለውጥ ማምጣት አልቻሉም። በዚህ ግጭት ምክንያት ብቻ 14,000 በላይ ሰዎች ሕይወታቸው እንዳለፈ ይነገራል። መጀመሪያ ላይ ፕሬዝዳንት ዜሌንስኪ ከሩሲያ ጋር ድርድርን ነበር የመረጡት። በተለያዩ ጊዜያት የተለያዩ ንግግሮችን እንዲሁም የእስረኛ ልውውጥ ሁሉ እስከ ማድረግ ደርሰዋል። ነገር ግን አሁንም ዘላቂነት ያለው መፍትሄ ማግኘት አልቻሉም። ቭላዲሚር ፑቲን ግጭቱ በሚካሄድባቸው ምስራቃዊ ዩክሬን ግዛቶች ውስጥ ለሚኖሩ ዜጎች የሩሲያ ፓስፖርት መስጠት መጀመራቸው ደግሞ ነገሮችን አባብሷል። በሌላ በኩል ከ2 ዓመት በፊት የተደረሰው የተኩስ አቁም ስምምነት ቢኖርም አልፎ አልፎ በሚደረጉ የተኩስ ልውውጦች ምክንያት ሙሉ በሙሉ ተፈጻሚ ሳይሆን ቀርቷል። ፕሬዝዳንት ዜሌንስኪ ዩክሬን የአውሮፓ ህብረት አባል እንድትሆንና የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አባልም እንድትሆን ይፈልጋሉ። በርካታ ስራዎችንም በዚህ ረገድ አከናውነዋል። ምዕራባውያን ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን አገሮች ኔቶ አባል እንድትሆን ሊፈቀድላት አይገባም የሚለውን የሩሲያ ሐሳብ ውድቅ አድርገው አዳዲስ አባላት መግባት አለባቸው በማለት ፍጥጫ ውስጥ ቆይተዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለእኔ ትልቁ ነገር አገሬን ማስቀጠል ነው። ኔቶ ዝም ብሎ ቃል አይደለም፣ ኔቶ የደህንነት ማረጋገጫ መንገድ ነው ብለው ነበረ። ነገር ግን ሩሲያ ወታደሮቿን ወደ ዩክሬን ካስገባች 3 ቀን ቢሆንም ምዕራባውያን የኔቶ አባላት ጠንካራ ማዕቀቦችን በሩሲያ መሪዎች ላይ ከመጣል ውጪ ዩክሬንን ለመታደግ እስካሁን የወሰዱት እርምጃ የለም። ፕሬዝዳንት ዜሌንስኪ ያቀረቡት የተኩስ አቁም ንግግር ምላሽ እስኪያገኝ ድረስ ሀገራችንን መከላከላችንን እንቀጥላለን ብለዋል። ዜሌንስኪ ምዕራባውያኑ ሁኔታውን ከሩቅ ሆነው መመልከትን መርጠዋል ካሉ በኋላ እንደ ትላንቱ ሁሉ ዛሬም ሀገራችንን ለብቻችን እየተከላከልን ነን በማለት ምዕራባውያን ለዩክሬን ድጋፍ እንዲሰጡ ዳግም ጠይቀዋል። ዩክሬን በምስራቅ ያለውን ጦርነት ካላቆመች ለሚኖረው ደም መፋሰስ ተጠያቂ እንደምትሆን ፕሬዝዳንት ፑቲን አስጠንቅቀዋል። የዩክሬን ፕሬዝዳንት ሐሙስ ምሽት ላይ ባደረጉት ንግግር ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመነጋገር ያደረጉት ሙከራ አለመሳካቱንም አስታውቀዋል። ከሩሲያ ፌዴሬሽን ፕሬዝዳንት ጋር የስልክ ንግግር ለማድረግ ሞከርኩ፣ ውጤቱ ዝምታ ሆነ ብለዋል ዜሌንስኪ። ሩሲያ ወደ 200 ሺህ የሚጠጉ ወታደሮችና በሺዎች የሚቆጠሩ የውጊያ መኪኖች በዩክሬን ድንበር እንዳሏት ተናግረዋል። ዜሌንስኪ ንግግራቸውን ከዩክሬን ቋንቋ ወደ ሩስኪ በመቀየር ሩሲያውያን በዩክሬን ጉዳይ እየተዋሹ መሆኑን ጠቅሰው ጥቃትን እንዲቃወሙ በስሜት ተሞልተው ተማጽነዋል። የዩክሬኑ መሪ አገራቸው ለሩሲያ ጥቃት ዝግጁ መሆኗን ተናግረው እነርሱ ሩሲያን ማለታቸው ነው፣ ጥቃት ካደረሱ ሀገራችንን፣ ነጻነታችንን፣ ሕይወታችንን፣ የልጆቻችንን ሕይወት ሊወስዱ ከሞከሩ ራሳችንን እንከላከላለን ሲሉ ቃል ገብተዋል ዜሌንስኪ።